የተከበራችሁ ወገኖቻችን እንደምን ሰንብታችኋል? በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ከዚህ ከ Great Commission Ministry ኢትዮጵያ እንግዲህ በዚህ ጊዜ ለሀገራችን ጥብቅ ጸሎት የሚያስፈልግበት ጊዜ እንደሆነ ሁላችንም እንረዳለን። ሀገራችን በብዙ ፈተና ውስጥ እያለፈች ነው ያለችው። በሀገር ውስጥም በዓለም አቀፍ ደረጃም በጣም ብዙ ጫናዎች አሉ። ለሀገራችን የሚያስፈልገው ዋነኛ ነገር በዚህ ጊዜ ሰላም ነው። ብዙ ሰዎች ከመኖሪያቸው እየተፈናቀሉ ነው ያሉት። ብዙ ሰዎች በራብና በጥም እየተቸገሩ ነው ያሉት። ብዙ ሰዎች በስጋትና በፍርሃት ነው የሚኖሩት። በዚህ ጊዜ ውስጥ የእግዚአብሔር ጣልቃ ገብነት ያስፈልጋል። አገራችንን ሰላም እንዲያደርግልን፣ አገራችንን እንዲያረጋጋልን፣ በሕዝቦች መካከል ሰላም እንዲፈጠር ሰዎች በጣም ብዙ የተለያዩ መፍትሄዎችን ቢያመነጩም እኛ እንደ ክርስቲያኖች ከነዚህ መፍትሄዎች ባሻገር አንድ ቁልፍ የሆነ መፍትሄ በእግዚአብሔር ፊት መጸለይ ነው ብለን እናምናለን። ስለዚህ Great Commission Ministry ኢትዮጵያ በኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ክርስቲያኖች በሙሉ በእግዚአብሔር የሚያምኑ፣ በእግዚአብሔር ጣልቃ ገብነት፣ በእግዚአብሔር አዳኝነት፣ በእግዚአብሔር ፈዋሽነት የሚያምኑ በሙሉ ኑ አብረን እንጸልይ ብሎ ይጋብዛል። ከዛሬ ሰኞ ጀምሮ ለሚቀጥሉት 15 ቀናት ምሽት ምሽት ላይ የተገናኘን በጋራ ለሀገራችን እንጸልያለን። ይህንን ስናደርግ እግዚአብሔር በሰጠው ተስፋ ቃል ላይ ተመስርተን ነው። እግዚአብሔር ጸሎትን ይሰማል፣ ጸሎትን ይመልሳል። ከዚህም ባሻገር ደግሞ ወገኖች ሆይ የእግዚአብሔርን ተስፋ እናምናለን። እግዚአብሔር እንደሚመልስ እናምናለን። የእግዚአብሔር ባህሪ ነው እንድናምን የሚያደርገን። እግዚአብሔር ርኅሩህና ቸር አምላክ ነው። ለክፋት የተጸጸተ፣ ክፋት በሰው ልጆች ላይ እንዲደርስ የማይፈልግ፣ ክፉ እንዲሆን በሰው ልጆች ላይ የማይፈልግ፣ ነገር ግን በምሕረቱ ባለጠጋ የሆነ አምላክ ነው። ወገኖች ይሄንን ለማሳየት አንድ የመጽሐፍ ቅዱስ ክፍል ባጭሩ ላካፍላችሁ ፈልጋለሁ። ይሄ ክፍል በትንቢተ ዮናስ ላይ ያለ ታሪክ ነው። በዚህ በትንቢተ ዮናስ ላይ በተለይ ከምዕራፍ 3 ጀምሮ አለፍ አለፍ ብዬ እያነበብኩ የተወሰኑ ሀሳቦችን ለማሳየት ለማስገንዘብ ፈልጋለሁ። ለምንድን ነው ይህን ማድረግ የፈለግኩት? የእግዚአብሔርን ባህሪ ብንረዳ፣ እግዚአብሔር ርኅሩህ አምላክ እንደሆነ ብንገነዘብ ለመጸለይ እንበረታታለን ብዬ ነው። እዚህ የዮናስ መጽሐፍ ጅማሬ ላይ እግዚአብሔር ዮናስን ነነዌ ወደምትባል ወደ አንዲት ታላቅ ከተማ ሲልከው እናነባለን። እዚህ ቦታ ላይ እግዚአብሔር እንደዚህ ይላል፣ የነነዌ ከተማ ሰዎች ክፋት ወደ እኔ ደርሷል። የክፋቱ ጩኸት ወይም ደግሞ ግፍ የሚያደርጉባቸው ሰዎች ጩኸት ምድሪቱ በአጠቃላይ ትጮህ ነበርና ወደ እኔ ደርሷል እና ሂድና በዚች በታላቂቱ ከተማ በነነዌ ላይ ስበክ፣ በ3 ቀናት ውስጥ ነነዌ ትገለበጣለች፣ ካልተመለሳችሁ ነነዌ ትገለበጣለች ብለህ ስበክ ብሎ እግዚአብሔር ላከው። ዮናስ ግን የእግዚአብሔርን ሐሳብ አልተቀበለም። የእግዚአብሔርን ሐሳብ ያልተቀበለበት ምክንያት የእግዚአብሔር ሐሳብ ትክክል ስላይደለ አይደለም። እግዚአብሔር የሚናገረው ነገር ትክክል እንደሆነ ያውቃል። የነነዌ ሰዎች በክፋት መንገድ ላይ እየሄዱ እንደሆነ ዮናስ አሳምሮ ያውቃል። እና የዮናስ ችግር ምንድን ነው? የዮናስ ችግር የነነዌ ሰዎችን እግዚአብሔር ይቅር ይላል፣ እኔ ከሰበኩላቸውና እነሱ ወደ ንስሐ መንገድ ከተመለሱ እግዚአብሔር ይቅር ይላል ብሎ ስላሰበ የነነዌ ሰዎች ይቅር እንዲባሉ ስላልፈለገ ማለት ነው። ዮናስ ወደ ነነዌ መሄድ ሲገባው ተርሴስ ወደሚባል አገር በመርከብ ጉዞ ጀመረ ይላል። የማያዋጣ ጉዞ ነው የጀመረው፣ ከእግዚአብሔር ለመሸሽ ይላል። ሰው ከእግዚአብሔር ፊት ወዴት ሊሸሽ ይችላል? ራሱ ዮናስ በዚህ ክፍል ላይ ሲናገር ሰማይና ምድሩን የፈጠረውን የሰማይንም አምላክ እግዚአብሔርን አመልካለሁ ብሎ ተናገረ። ስለዚህ እግዚአብሔር ሰማይና ምድርን የፈጠረ አምላክ ከሆነ ሁሉ ቦታ አለ ማለት ነው። ግን አንዳንዴ እግዚአብሔርን የሚያውቁ ሰዎችም የሚያደርጓቸው ነገሮች ከሚያውቁት እውቀት በተቃራኒ ይሆናል እና ከሚያውቀው እውቀት በተቃራኒ ነው ኑሮ የነበረው።
እግዚአብሔር ሰማይና ምድርን የፈጠረ፣ የብሱን የፈጠረ፣ የሰማይና የምድር ገዢ መሆኑን ያውቃል። ነገር ግን ዮናስ ተነስቶ ወደ ተርሴስ የሚሄድ መርከብ ተሳፈረ ይላል። በዚህ ጊዜ መርከቢቱ ተጨነቀች፣ እጅግ ተጨነቀች። መርከቢቱ ውስጥ ያሉ ሰዎችም ተጨነቁ። ዮናስ ግን ይህን ሁሉ ካደረገ በኋላ ወደ መርከቢቱ ውስጠኛ ክፍል ገብቶ ጭልጥ ያለ እንቅልፍ ይዞት ነበር። ተኝቷል፣ አንቀላፍቷል። ስለሚካሄደው ነገር ምንም ያውቀው የለም። መርከቡ ላይ ያሉ ሰዎች ግን በጣም ተጨንቀዋል። ወደፊት ለመቅሰፍ ሞከሩ፣ አይቻልም። መርከቢቱ ላይ የተጫነውን ነገር ሁሉ እያወረዱ ወደ ባህር ከተቱ፣ ምክንያቱም መርከቢቱ እንድትቀልላቸው ይላል። ነገር ግን ምንም መፍትሄ ሊያመጣ አልቻለም። በመጨረሻ ጊዜ ዕጣ እንጣጣል ተባባሉ። በዛን ጊዜ በእነሱ ዘመን በዕጣ በመጣጣል ሀቅ ይወጣል፣ ፍርድ ሊካሄድ ይችላል ብለው ያምናሉ ማለት ነው። ስለዚህ ዕጣ ሲጣጣሉ እውነትም ዕጣው ዮናስ ላይ ወደቀ። ዮናስን ምን አድርገሃል ንገረን አሉት። ከልዑል አምላክ ከእግዚአብሔር ፊት እየሸሸው ነው ብሎ ነገራቸው። ምን አይነት ነገር ነው ያደረግከው? አስፈሪ ነገር ነው ያደረግከው። በአንተ ምክንያት ነው ይህ ነገር የደረሰብን እና ምን እናድርግብህ አሉት። መርከቡ በሰላም እንዲሻገር ማዕበሉ ጸጥ እንዲል እኔን አንስታችሁ ወደ ውሃው ጣሉኝ አለ። ይህን ለማድረግ በጣም ከበዳቸው ሰዎቹ። መርከቢቱን ወደ ባህር ዳርቻ ለመቅዘፍ ሞከሩ ይላል፣ ግን አልቻሉም። ስለዚህ እግዚአብሔርን ይቅርታ ጠይቀው ይህን ሰው ወደ ባህር ወረወሩት። መርከቢቱ ሰላም ሆነች፣ ማዕበሉ ጸጥ አለ። ዮናስን የሚውጥ አሳ ነባሪ እግዚአብሔር አዘጋጀ። አሳ ነባሪው ዮናስን ዋጠው። ከዛ በኋላ ወስዶ ነነዌ ከተማ ላይ ባህር ዳርቻው ላይ ተፋው ይላል። ምዕራፍ 3 ላይ ሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ እንዲህ ሲል መጣ ይላል። ሁለተኛ ጊዜ፣ መጀመሪያ የተነገረውን ዮናስ አልታዘዘም። ስለዚህ ሁለተኛ ጊዜ የእግዚአብሔር ቃል ወደ ዮናስ መጣ። የእግዚአብሔር ቃል ወደ ዮናስ መጣ። ሂድና ለዚች ለታላቂቱ ከተማ ለነነዌ ስበክ ይለዋል ማለት ነው። ስበክ፣ የምነግርህን መልእክት ስበክላት። ዮናስን የእግዚአብሔርን ቃል ታዘዘ። በሁለተኛው ጊዜ ወደ ነነዌም ሄደ። በዚያን ጊዜ ነነዌ ታላቅ ከተማ ነበረች። እርሷንም ከዳር እስከ ዳር ለመጎብኘት 3 ቀን ያስፈልግ ነበር። ዮናስም ወደ ከተማይቱ ገብቶ የመጀመሪያውን ቀን ከተጓዘ በኋላ ነነዌ በ40 ቀን ውስጥ ትገለበጣለች ብሎ አወጀ። የነነዌ ሰዎችም በእግዚአብሔር አመኑ፣ ጾምንም አወጁ። ሰዎቹም ከትልቁ እስከ ትንሹ ድረስ ማቅ ለበሱ ይላል። በእግዚአብሔር አመኑ። መጀመሪያ ደረጃ እግዚአብሔር በላከው መልእክት አመኑ። ነብዩ የተናገረ ያለው መልእክት ቀልድ አይደለም፣ ባዶ ዛቻ አይደለም፣ ሊሆን የሚችል የእግዚአብሔር ቃል መሆኑን አመኑ። ሁለተኛ ሰዎቹ ንስሐ ገቡ፣ ተመለሱ። ከትንሹ እስከ ትልቁ ማቅ ለበሱ። ከተማዋ ልትገለበጥ ነው ማለት ነው። በእግዚአብሔር ያምናሉ ማለት ነው እነዚህ ሰዎች። ይሄ ወሬ ወደ ንጉሱ ደረሰ ይላል። ንጉሱም አላመነታም። መኳንንቶቹን ሰብስቦ አዋጅ በከተማው ላይ አስነገረ። ማንም ሰው ወይም እንስሳ አለ ንጉሱ፣ የከብት መንጋም ሆነ የበግ መንጋ ምንም ነገር አይቅመስ፣ አይብላ፣ ውሃም አይጠጣ። ነገር ግን ሰውም እንስሳም ማቅ ይልበስ፣ ሁሉም አጥብቆ ወደ እግዚአብሔር ይጩህ፣ ሰዎችም ሁሉ ክፉ መንገዳቸውንና የግፍ ስራቸውን ይተዉ፣ እኛ እንዳንጠፋ እግዚአብሔር ራርቶ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል ብሎ ንጉሱ አወጀ ይላል። መኳንንቱም ንጉሱም። ስለዚህ ሁሉም በእግዚአብሔር ፊት ንስሐ ገቡ። አሁን የዚህን ጊዜ እግዚአብሔር ከክፉ ስራቸው እንደተመለሱ ሲመለከት ያደርግባቸው ካለው ክፉ ነገር አዘነላቸውና ተወ ይላል። እግዚአብሔር ሊያመጣ ያለውን ክፉ ነገር አላደረገም፣ አዘነላቸው። ምዕራፍ 4 ቁጥር 1 ላይ በጣም የሚያስደነግጥ ነገር አለ። ነገር ግን ይህ ፈጽሞ ዮናስን አላስደሰተውም ነበር ይላል። እንዴ እንዴት አንድ የእግዚአብሔር ነቢይ አንዲት ከተማ ይቅር ስትባል፣ ሰዎች ይቅር ሲባሉ እንዴት አይደሰትም? ዮናስ የራሱ ምክንያት አለው። እስራኤላውያንና አሦራውያን፣ እቺ ነነዌ አሦር የሚባለው ሕዝብ ዋና ከተማ ስለነበረች በእስራኤላውያንና በአሦራውያን መካከል ለረጅም ጊዜ ጦርነት ይደረግ ነበር። ሕዝብ ለሕዝብ አይዋደዱም። ይህ ሰው ምንም እግዚአብሔርን የሚወክል ነቢይ ቢሆንም እስራኤላዊነቱ በውስጡ አለ። ስለዚህ ከዚህ ተነስቶ ነው የሚያስበው የነበረው። እግዚአብሔር ግን ለዚህ አሕዛብ ለሆነ እግዚአብሔርን አያውቅም ለሚባል ከተማ ሕዝብ ያዝን ነበር። ዮናስ ከእግዚአብሔር ጋር ጭቅጭቅ ውስጥ ገባ። ግደለኝ አለው እግዚአብሔር፣ ግደለኝ። ከቤቴ ስነሳም ወደ ነነዌ ከተማ አልሄድም ያልኩበት ዋነኛ ምክንያት አንተ ይህንን ሕዝብ ይቅር ትላለህ ብዬ ስላመንኩ ነው። አሁንም ደግሞ ያልከውን ነገር አላደረግክም። እግዚአብሔር ተው አትቆጣ፣ በዚህ ነገር ልትቆጣ ይገባህልን? በምህረት ምክንያት ልትቆጣ ይገባህልን አለው። አዎ ልቆጣ ይገባኛል አለ። ከዛ በኋላ ዮናስ ከከተማው ማዶ ወጣ ያለ ስፍራ ሄዶ ራሱን አስመልጦ ከተማይቱ ላይ ምን ሊከሰት እንደሚችል ይጠባበቅ ነበር ይላል ታሪኩ። እግዚአብሔር ግን ያለውን ነገር አላደረገም። ምክንያቱም ሰዎቹ ከክፉ መንገዳቸው ተመልሰዋል፣ ተጸጽተዋል፣ በእግዚአብሔር ፊት ጸልየዋል። እና ዮናስ ለራሱ ዳስ ሰራ። ዳሱ ላይ ደግሞ እግዚአብሔር ቅል አበቀለ ይላል። ቅሊቱ ከፀሐዩ ሙቀት ትከላከለው ነበር። በጣም ኃይለኛ ሙቀት ነበረ። ከፀሐዩ ሙቀት ትከላከለው ነበር። አንዳንድ ሰዎች ለምንድን ነው ዮናስ በዚህ በፀሐዩ ሙቀት በጣም የሚበሳጨው? ለምንድን ነው ሙቀቱ ከሌላ ሰው ይልቅ በጣም ያበሳጨው? አንዳንድ ሰዎች የሚሉት አሳ ነባሪ ሆድ ውስጥ ስለነበረ፣ ሰውነቱ የተለያየ ኬሚካል ስለነካው ቆዳው ሊያሳክከው ይችል ይሆናል፣ ወይም ደግሞ በዚህ ምክንያት ሊሆን ይችላል በጣም የፀሐይ ሙቀት ሲያገኘው የሚማረረው ብለው ይገምታሉ። ግምት ነው። ጨዋማ ውሃ ውስጥ ቆይቶ ስለሆነ የወጣው ቆዳው irritate አድርጓል። ስለዚህ በጣም ሊያመው ይችላል። እቺ ቅል ከፀሐዩ ስለምታስጥለው በእሷ መደሰት ጀምሮ ነበር። ነገር ግን እግዚአብሔር ትልን አስነሳ ይላል። ይችን ቅል በላቻት፣ ከስሯ በላቻት። ቅሏ ደረቀች። ዮናስ ተበሳጨ። በዚህ ልትበሳጭ ይገባሃል ሲለው እስከ ሞት ድረስም መበሳጨት ይገባኛል አለ። እግዚአብሔርንም አልፈራም፣ በድፍረት ነው የተናገረው። የዚህን ጊዜ ነው እግዚአብሔር logic ኡን ያመጣለት። አንተ ላልደከምክባት፣ ላለፋህባት፣ በአንድ ቀን በቅላ ለጠፋች ቅል ይህን ያህል የምትቆጭ ከሆነ አለ እግዚአብሔር፣ አንተ እንድትበቅል ወይም እንድታደግ ላልደከምክባት ለዚህ ቅል እጅግ አዝንሃል። በአንድ ሌሊት በቀለ፣ በአንድ ሌሊትም ደረቀ። ታዲያ እኔ አለ እግዚአብሔር ቀኝና ግራቸውን ለይተው መናገር የማይችሉ ከ120,000 በላይ ሰዎችና አያሌ እንስሶች ለሚኖሩባት ለታላቂቱ ከተማ ለነነዌ አላዝንምን? አይገደኝምን? ይላል እግዚአብሔር። እኔ አንድ ነገር አምናለሁ፣ እግዚአብሔር ይገደዋል። ዋናው ነገር ዛሬ ማስተላለፍ የፈለግኩት መልእክት ምንድን ነው? God cares። እግዚአብሔር ይገደዋል። እኛ ብንመለስ፣ እኛ ብንጸልይ፣ እኛ ብንለምን፣ አዎ እኛ ያለንበት ሁኔታ አሁን እንደ ነነዌ ሰዎች የእግዚአብሔር ቁጣ ነው ብዬ የምገልጸው አይነት አይደለም። ምድራችን ችግር ውስጥ የገባችው በእኛ በሰዎች ምክንያት ነው። በሰዎች ምክንያት ነው። እግዚአብሔር ስለተቆጣ ነው ብዬ እንደ ነነዌ ሰዎች ላስቀምጥ የምችልበት ምንም ምክንያት የለኝም። ግን የዚቹ ሀገር ነዋሪ ስለሆንኩ ግን ከራሴ observation ተነስቼ መናገር የምችለው እኛ ሰዎች ያመጣነው ችግር ነው። እግዚአብሔር እንደዚህ እንድንሆን ስለፈቀደልን ወይም እንደዚህ ስላቀደልን አይደለም እዚህ ውስጥ የገባነው። ይሁንና የነነዌ ሰዎች በራሳቸው ችግር እግዚአብሔርን በድለው እግዚአብሔር ቁጣ እንኳን አምጥቶባቸው በእግዚአብሔር ፊት ሲጸጸቱ እግዚአብሔር እንደራራላቸው እኔ ለምድራችን እግዚአብሔር ይራራል ብዬ አምናለሁ። ግራና ቀኛቸው ለማያውቁ ሰዎች እግዚአብሔር በጣም የሚገርመኝ ለሰዎች ብቻ ሳይሆን ለእንስሶችም አለ። ለእንስሶችም እግዚአብሔር ያዝናል።
አሁን እኮ እያለፍንበት ባለነው ሁኔታ እኮ ሰዎች ብቻ ሳይሆን እንስሶችም እየተጎዱ ነው። እዚህ ሀገር በጣም ብዙ ነው በምድራችን ላይ ያለው ችግርና መከራ። እግዚአብሔር ለሰዎችም ያዝናል፣ እግዚአብሔር ለእንስሶችም ያዝናል። ስለዚህ ወገኖች ሆይ፣ እግዚአብሔር ለነነዌ ሰዎች ከተመለሰ፣ ከራራ፣ ለነሱ አይገደኝምን ካለ በእርግጠኝነት እናገራለሁ ከ100 ሚሊዮን በላይ ሰዎችና በሚሊዮን የሚቆጠሩ እንስሶች ለሚኖሩባት ምድር ለኢትዮጵያ እግዚአብሔር ይራራል። እንደ ከተማ ደግሞ ካየነው እኛ ዛሬ ከነነዌ የሚበላልጡ ብዙ ከተሞች አሉን በምድራችን ላይ። በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ብዙ ሺህ ሕዝብ የሚኖሩባቸው ከተሞች አሉ። ለእነዚህ ከተሞች እግዚአብሔር ይራራል። እኔ ዛሬ ማስረገጥ የምፈልገው የእግዚአብሔርን ርኅራኄ እርግጠኛ ሆነን እንጸልይ። ስንጸልይ በእርግጠኝነት እግዚአብሔር ይሰማል። የሚሰማው እግዚአብሔር ስለሚራራ ነው። ጌታ እግዚአብሔር ይባርካችሁ። ስላዳመጣችሁኝ አመሰግናለሁ። በዚህ ቃል አብረን እንድንጸልይ፣ ይራራል፣ ይመለሳል፣ እግዚአብሔር ይፈውሰናል ብለን አምነን እንድንጸልይ ጋብዛችኋለሁ።